ሰላም የ YouTube family፣ እንዴት ናችሁ? ማቲ ነኝ ከአልፋ ግራፊክስ። ዛሬ የምናየው ይሄን ፖስተር በስልኬ ብቻ እንዴት እንደሰራው እያንዳንዱ step አሳያችኋለሁ። በስልክ poster፣ logo፣ banner ምናምን መስራት ይቻላል። በደንብ ነው የሚቻለው። Professional የሆኑ logo ዎችን banner ኦችን መስራት ይቻላል። እነዛ እንዴት መስራት እንደምንችል እያንዳንዱን አሳያችኋለሁ። So በስልክ ለመስራት የሚያስፈልጉ application ኖች አሉ። ከዚህ በፊት ሰምታችሁ ከሆነ አላውቅም፣ ምርጥ ምርጥ application ኖች አሉ። ከነዛ ውስጥ top እና በጣም በ professional ደረጃ በቃ ፖስተር ይሁን banner፣ logo መስራት የምንችልበት application ኖች አሉ። አሁን በስልካችሁ ሁላችሁም graphics design መማር የምትፈልጉ ከ Photoshop ጋር ተመሳሳይ ነው ማለት አሰራሩና አንዳንድ tool ኦች ይለያሉ እንጂ concept ኡ ተመሳሳይ ነው። ስልክ ቻላችሁ ማለት በ Photoshop ምንም አያቅታችሁም። የምሬ ነው የምላችሁ። እኔ በ Photoshop ከማወቄ በፊት በስልክ ነበር ሲሰራ የነበረው። So ዛሬ አንድ ፖስተር እንሰራለን ማለት ነው አብረን። እያንዳንዱን step፣ የምናስገባቸው ነገሮችን እንዴት አድርገን እንደምናስገባ፣ ከየት እንደምናመጣ እያንዳንዱን አሳያችኋለሁ። So የሚያስፈልጉ application ኖች አንደኛ PixelLab የምትባል application ከ Play Store ሁሉንም ታገኙታላችሁ። ሁለተኛ ላይ PicsArt ከ Play Store ታገኛላችሁ። ማለት እንዴት ማውረድ እንደምንችል ማሳየት ያው ብዙም እንትን አስፈላጊ አይደለም፣ ታውቃላችሁ ሁላችሁ application ከ Play Store ብዙ ጊዜ ታወርዳላችሁ። ሶስተኛ ላይ የምታስፈልገን እቺ ናት፣ PhotoRoom ትባላለች። Application አውርዱ። ደግሞ ያኛው ደግሞ ibisPaint X እቺን አስገቡ፣ ስልካችሁ ላይ ጫኑ። መጨረሻ ላይ ደግሞ Lightroom ሁላችሁ ያው አላችሁ ብዬ አስባለሁ። Lightroom ስልካችሁ ላይ። ሌላ ደግሞ የሚያስፈልገን Pinterest አውርዱ። እችንም አውርዱ። ያው Pinterest የሚያስፈልገው ምንድን ነው? ብዙም እንትን edit ለማድረግ ሳይሆን background ኦችን አሪፍ አሪፍ background፣ እኔ አሁን background ከዛ ነው ላሳያችሁ። Background እነዚህ አሁን quality ያላቸው background ኦች ከየት ነው ያገኘኋቸው? ከ Pinterest ነው። አሁን ቀድመን እነዚህ አራት application ኖች ካወረድን በኋላ ሁላችሁ እሱ ላይ ready ማድረግ አለባችሁ። So ready ካደረጋችሁ በኋላ ቀጥታ background ለማስተካከል ነው የምንሄደው። PicsArt ኡን እንከፍተዋለን። Plus ምልክቷን፣ ታች ያለችዋን plus ምልክቷን ከነካን በኋላ ምንድነው የምናደርገው? ቀጥታ ወደ ጋላሪ ነው የምንሄደው። See all የሚለው ነክተን ከዛ ወደ ጋላሪ ይወስደናል። ወደ ጋላሪ ከሄድን በኋላ okay፣ ወደ ጋላሪ ገብተናል። አሁን ከነዚህ ፎቶዎች እኔ መስራት የፈለኩት እቺን background ተጠቅሜ አንድ ፖስተር መስራት ፈለግኩ። ለዛ እቺን ፎቶ እንጠቀመው። Background ኡን ይሄን ትንሽ blur እናደርገዋለን። አሁን ቀጥታ PixelLab እንከፍተዋለን። PixelLab ስንከፍተው by default መመጣው እንደዚህ ሆኖ ነው መጣልን። አሁን ቀጥታ size ነው assign የምናደርገው። መጀመሪያ ላይ የፖስተሩ size እኔ መስራት የፈለግኩትን size ለማድረግ ምንድን ነው የምናደርገው? እቺ ሶስት ጭረት ያለችው አለች ከላይ በኩል፣ እቺን ስነካ so ከዛ ውስጥ ምንድን ነው image size የምትላለች፣ image size እቺ ማለት ነው እነካለን። እኔ አሁን የፈለግኩት 10 23 10 23 እና 12 80 በዚህ size መስራት ፈለግኩ እና okay እንላለን። አሁን ይሄ ተከፈተልን። በዚህ space ላይ ነው የምንሰራው ማለት ነው። ፖስተሩ የምንሰራው እዚህ ጋር ነው። ይሄ workspace ይባላል። So እዚህ ጋር መስራት እንጀምራለን። አሁን የሚያስፈልጉ ነገሮችን አሁን background ኡን ነጭ ለማድረግ ቀጥታ ወዴት ነው የምንሄደው? Background ኡን ነጭ ለማድረግ እችኛ አለች አይደለች? እሷ እነካለን። እሷ ነክተን ወደዚህ ይሄን ከነካን በኋላ color የምትላለች እቺትና color ዋ እነካለን። ከዛ ቀጥታ ከላይ gradient ሳይሆን normal ከላይ በኩል አድርገን ከዛ ወደ ታች ወደ ጎን ጎን አድርገን ምንድን ነው የምናደርገው? ነጭ እናደርጋለን። ነጭ space ላይ ሲሰራ አሪፍ ስለመሆኑ ማለት ነው። So አሁን የቅድሙን blur ያደረግነውን ፎቶ እቺን plus ምልክቷን ትታለቻ፣ እቺን plus ምልክቷን ነክተን ፎቶ ከጋላሪ እናስገባለን። So from gallery ለዛሬ በዚህ እናስገባ፣ ሌላ ጊዜ በዛኛው ያስገባ አሳያችኋለሁ። So በዚህ እቺን ነክተን ወደ ጋላሪ እንሄዳለን። So ቅድም save ያደረግናት image እዚች ጋር ትመጣለች። Image ኧን እንከፍታታለን፣ እንዲህ እንከፍታታለን። So እዚህ ጋር ስህተት መስራት የሌለባችሁ ነገር ቢኖር እቺን ነክታችሁ size ኡን ለማሙላት እንዳትሞክሩ፣ ይበላሻል። እንዲህ ስታደርጉ አያችሁ ከመጠን distort ይደረጋል፣ ይለጠጣል፣ ማይሆን ነገር ነው የሚሆነው። So መንካት ያለባችሁ ሁለት አማራጭ ነው ያለው። አንደኛ እቺ መጨረሻ ላይ ያለችዋን እቺ መንካት ትችላላችሁ። እቺ ነክታችሁ እስቲ እንዲሳብ ማድረግ ትችላላችሁ። እንዲያደርጋችሁ ሳብ ማድረግ ትችላላችሁ። ካልሆነ ታች በኩል እንዲህ ስታደርጉ ከታች በኩል እቺ መሀላ ነክታችሁ ስታደርጉ relative size የምትላለች እቺ ማለት ነው ትታለቻ። Relative size እሷን ነክተን width ና height የፎቶን እዚህ ጋር አሁን ያስገባናትን ጥቅል አድርገን width height ኡን ሙሉ እናደርጋለን። እሱም መሀል ላይ መጣለን ማለት ነው። So አሁን እቺን ፎቶ መስራት ስንጀምር እንዳይንቀሳቀስብን መሀል ላይ አድርገን እንቆልፋለን። ምክንያቱም ስንሰራ ወዲህ ወዲያ እንዳይሆን ማለት ነው። አሁን መስራት የፈለግነውን ፎቶ ከጋላሪያው እናመጣለን። መስራት የፈለግኩት አንድ ፎቶ አለ። እሱን ፎቶ ከጋላሪ እናመጣለን። እሱም ባክግራውንድ ሪሙቭ እንዴት እንደምታደርጉ ላሳያችሁ። እኔ አሁን ፎቶ ላምጣ መጀመሪያ ጋላሪ። ይኸው ፎቶ ከጋላሪ አምጥቻለሁ። ይህም background የሌለ ነው። አሁን background ያለው ፎቶ ነው ነበር እና እንዴት ነው ባክግራውንድ ሪሙቭ ማድረግ የምንችለው ብላችሁ ከጠየቃችሁ እችን ቅድም PhotoRoom ካወረዳችሁ በኋላ PhotoRoom ትከፍታላችሁ። እንደዚህ data ያስፈልጋል። በ data ነው ሪሙቭ የምታደርጉት። ከከፈታችሁ በኋላ ባክግራውንድ ሪሙቭ ለማድረግ፣ የፎቶን ባክግራውንድ ሪሙቭ ለማድረግ PhotoRoom እንጠቀማለን። PhotoRoom እንከፍታለን። ከዛ እንዲህ ከመጣለን በኋላ ባክግራውንድ ሪሙቭ ወይም ሪሙቭ ባክግራውንድ የምትል ትመጣለች። እሷ እነካለን። ከነካን በኋላ ወደ ጋላሪን ገብተን ፎቶ background እኛም ሪሙቭ ለማድረግ የፈለግነው background ያለው ፎቶ እዚህ ጋር እናመጣዋለን። ስናመጣ እንደዚህ ይመጣል። አሁን data ስለሌለ ሪሙቭ አያደርግም። Data ካለ፣ እኔ አሁን data አልከፈቱም። So መጀመሪያ ላይ ሪሙቭ አድርጌ ስለሆነ ማለት ነው ይከብዳችሁ። ሪሙቭ እንዲህ ካረ ከሆነ በኋላ ራሱ አውቶማቲካሊ ባክግራውንድ ሪሙቭ ያደርጋል። ከዛ save የምትል ትመጣለች። Save ታደርጋላችሁ። አሁን ይሄ save ሆኖ እንደዚህ መጥቶልናል። አሁን ይህን ፎቶ ነው መስራት የምንጀምረው። ይህን ፎቶ ነው መስራት የምንጀምረው። ትንሽ እንትን size ኧን arrange እናድርግና እንቆልፈው። ከዛ እንዳይንቀሳቀስብን ማለት ነው። እቺ የምንቆልፈው ለምሳሌ የሆነ ነገር የሰራው እንዲህ ካደረኩ ይንቀሳቀስብኛል፣ ካስቀመጥኩት ቦታ ወደ ሌላ ቦታ ይሄዳል። ስለዚህ ነው የምንቆልፈው። So እንቆልፋለን። Lock ካደረግን በኋላ background ኡ ትንሽ እኔ ወደ አረንጓዴነት ትንሽ እንዲቀይር ስለፈለጉ ወደ ጎን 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 አድርገን color filter የምትለዋን እንነካለን። ይችኛው ከዛ በኋላ background ኡን check እናድርገው። አሁን በዚህ መልክ brightness ኡን ትንሽ ጨመር እናድርግና saturation ኡን ትንሽ ጨመር እናድርግ። ከዛ brightness ኡንም ትንሽ ጨመር ወደዚህ color እንዲሆን ስለፈለግኩ ማለት ነው። So contrast ኡም እንዲያርገን arrange እናደርጋለን። So በዚህ መልኩ background color ኡን arrange አድርገናል። አሁን ከታች በኩል fade የሚያደርግ ብዙ ልጆች፣ የሆነ ልጅም እየጠየቀ ነበር። ቪዲዮን እያየ ከሆነ ላሳይ። በሁለት መንገድ ነው እንትን ከታች በኩል ያለው መቀለም እንችለው። ይሄንን ከታች በኩል ያለው ለምሳሌ በዚህ በኩል ወደ ላይ ሆኖ እንደ fade ሆኖ እንደ እንትን ሆኖ እንደ shadow ሆኖ ሰውየውን ይሄን የተቆረጠውን ፎቶ የሚያጠፋልን እንትን አለ፣ style አለች። እሷን በሁለት መንገድ ነው መስራት የምንችለው። አንደኛ እቺ plus ኧን ነክተን draw የሚለውን እነካለን። ከነካም በኋላ brush size ኣችን ሰፋ እናደርጋለን። ለምሳሌ ይህም brush ነው፣ ጥቁር ነው። እሺ፣ ከዛ ከመረጥን በኋላ ወደታች መተን radius ወይም blur radius የሚለውን እስቲ ወደ ግማሽ እናምጣ። ወደ ግማሽ እናምጣውና test እናድርገው ምን አይነት color እንዴት እንደሚያደርግ አያችሁ። በጣም fade ያደርጋል። እንዲህ አድርገን መቀባት እንችላለን። እንዲህ አድርገን ቀብተን ቀብተን እያያችሁ ነው። እንዲህ እየቀባው ነኝ አሁን። ቀብተን አጥፍተን ከዛ እሱን ካመጣን በኋላ እንዲህ ማድረግም ይቻላል። እንዲህ ማድረግም ይህን size ኧን ከያዝኩ በኋላ ወደ ታች ሳደርገው fade ያደረገ ነው የሚሄደው። እሱ ግን ብዙም እንትን አይደለም ታውቃላችሁ፣ የሆነ እኩል ላይ የሆነ ነገር የለውም። ሁለተኛ ዘዴ ላሳያችሁ። ሁለተኛ ዘዴ ለምንድን ነው የምታደርጉት? ቀጥታ ምንድን ነው plus ኧን ነክታችሁ shape የሚለውን ትነካላችሁ። Shape የሚለውን ከነካችሁ በኋላ እንደዚህ አራት ማዕዘን ይመጣልናል። So አራት ማዕዘን ከመጣልን በኋላ ወደ ላይ ወደ ላይ እናደርጋለን። ከዛ gradient የሚለውን እነካለን። Gradient ከነካን በኋላ ምንድነው የምናደርገው? አሁን plus እቺ plus ምልክቷ አለች አይደለች? እቺ plus ምልክቷን እነካለን። So plus ምልክቷን ከነካን በኋላ እቺ color አለች፣ color ሯን እነካለን። ከነካን በኋላ ምንድነው የምናደርገው? እዚህ color አድርገን ላሳያችሁ። እሺ፣ plus ኧን ከነካን በኋላ እዚች ጋር color አድርጌ ላሳያችሁ። እዚች ጋር ያለችዋን እያያችሁ ነው አይደለ? እሷን እነካለን። እሷን ከነካን በኋላ color የሚለው ደግሞ እሷን ከነካን በኋላ እቺን ከነካን በኋላ ቀጥለን ምንድነው የምነካው? እቺን ነው የምነካው። አያያችሁ ነው። እቺን ከነካን በኋላ መረጥነው ማለት ነው። So ቀጥለን እቺን እነካለን። Color ምልክት ያለችው ማለት ነው። እሷን ከነካን በኋላ ምንድን ነው የምናደርገው? መጨረሻ ላይ ያለችዋን እችን ይዘን ምንድን ነው የምናደርገው? እስከ መጨረሻ እዚህ እስከ ወደዚህ ጥግ ነው። ሌላ color አትንኩ። እሱም ወደዚህ ወደ ጎን እናደርጋለን። ይሄ ወደ ጎን አረግ ነው። ከላይ በኩል ልክ እንደ PNG ወይም transparent ሆነ። ከታች በኩል ያለው ምንድን ነው? ጠቆር ጠቆር ይላል። የእሱ color ኡ ከታች በኩል ያለው እዚህ ጋር ያለው color እና እዚች ጋር ያለችው color ተመሳሳይ ነው። So አሁን ይሄን እናደርጋለን። ትንሽ ወደታች እናደርገዋለን። ትንሽ ወደታች እናደርጋለን። Fade እንደሆነ ማለት ነው። እንደምታዩት ከሆነ ከታች ጥቁር ነው። ከዛ ጥቁሩ እየጠፋ እየደበዘዘ እየደበዘዘ ይሄዳል። Fade ሆኗል ማለት ነው። So okay እንላለን። Okay ካልነው በኋላ እንዲህ ይመጣልናል። እንዲህ አድርገን ከመጣልን በኋላ የሚስተካከል ነገር ካለ ሄደን እዛው እዛው እንዲከፍና ዝቅ እያደረግን ማስተካከል እንችላለን። ለምሳሌ እንዲህ እናደርገው። Color ን ለመቀየር ያው ምንድን ነው የምታደርጉት? Color ነው arrange እዚች ጋር ነው color መቀየሩ። የታችኛው ቀለም እንደዚህ እንደሆነ የፈለግኩት የታችኛው ቀለም ማለት ነው። የታችኛው ቀለም ለማብራት እዚህ ጥግ ላይ ሳይሆን በዚህ በኩል ማለት ነው የምትነኩት። በዚህኛው part ነው የምትነኩት።
በዚህ part ነካውና ቀለሙን ቀይሮ ወደዚህ እናምጣ፣ ወደዚህ እናደርገው እንደዚህ። So እንደዚህ ካደረኩ በኋላ አያችሁ ቀለሙ ወደዚህ ተቀየረ። ቀለሙን አሁን arrange ማለት ትችላላችሁ እዛ። So እንዲህ ከመጣም በኋላ እንደምታዩት fade እያደረገ ነው መጣ። So እኔ አሁን ለማሳየት ነው እንዲህ ያደረኩት። ከዚህ በፊት arrange ያደረኩት fade አለ፣ እሱን ልጠቀም። እንዴት እንደምሰሩ ነው ያሳያችሁ እንጂ እኔ ከዚህ በፊት አሪፍ አድርጌ የሰራው የራሴ fade አለው። ይሄ ናት። እቺ የሚፈልጉ ከሆነ ያው እኔ comment አድርጉልኝ፣ እኔ ቴሌግራም ላይ ጠይቁልኝ። እችን ብቻ እንትን አድርጌ ልክላችኋለሁ፣ መስራት የከበዳችሁ ካላችሁ ማለት ነው። So እሷን እንዲ arrange እናደርጋለን። አሁን ከቆለፍን በኋላ ደግሞ አሁንም ኮፒ ብለን አሪፍ እንደሆን ማለት ነው። ኮፒ ብለን ከላይ እናስቀምጣለን። Okay፣ እንቆልፈው። አሁን ምንድን ነው የምናደርገው? የሰውየውን zoom እናርግና፣ ቦታው zoom እናርግና ጥግ ጥጉን ቢያንስ light እንዲኖረው እኔ ማድረገው ነገር ብቻ አድርጉት እስቲ። ጥግ ጥጉን plus ዋን ነክተን draw የሚለውን ነክተን ከዛ ቢጫ ቀለም እንመርጣለን። ከዚህ ቢጫ ቀለም ከመረጥን በኋላ ልክ እንደዚህ ማለት ነው። አይታያችሁ አይደል? So እቺ pen ኗን ቀንሰው። አዎ፣ እቺ size ዋ አሪፍ ናት። መጨረሻ መጥተን ምንድን ነው የምናደርገው? እንዲህ ወደ ላይ ወደ ላይ ወደ ላይ አድርገን brush የሚለውን እቺን brush radius የሚለውን ፍዝዝ ያለ ቀለም እንዲኖረው ያደርጋል። አዎ አያችሁ፣ ሰውዬው ሸሚዝ ላይ ሲቀባው ማለት ነው። ቅድም እንዳለው አይደለም። አሁን እንትኑ strength ኡ ቀንስ እንትኑ so እንትን brush ዋን ትንሽ ጠበብ እናርግና እሺ፣ ሰውየውን zoom ካደረግን በኋላ እጁ ላይ ዝም ብለህ ጥጉ ጥጉ ላይ በትንሹ እንዲህ እንንካው እስቲ፣ እንዲህ እንንካው ጥጉ ጥጉ ላይ እንዲሁ እንትን smoothness ኡ ራሱ በጣም ነው እንትን ነው። በስሱ ነው የምንቀባ፣ በስሱ እንቀባዋለን። ባዶነት እንዳይሰማው ማለት ነው። አለማድረግም ትችላለች። እኔ ስለፈለግኩ ነው እንዲህ እያደረኩ ያለሁት። ሁሉ ቦታ ላይ ማድረግ ያው ግዴታ አይደለም። ለምሳሌ በዚህ ላይ በስሱ በስሱ ላድርገው። Okay፣ አታብዙት እሺ። Opacity ውን በኋላ ላይ ትቀንሷላችሁ። አሁን ደግሞ እዚች ጋር እንዲህ በትንሹ ልቀባው፣ በትንሹ ልቀባው። እሺ፣ እንደዚህ በትንሹ ከቀባው በኋላ zoom እንትን አድርገን ያው normal አድርገን ከዛ ያችኛዋን opacity ዋን ትንሽ እንቀንስ። ወደ opacity የምትላለች እቺ ትንሽ እንትን እንቀንስና እናብቀው። አሁን ምንድን ነው የምናደርገው? የጌታ የምትል አንድ font አለች። እኔ እሱን በ PixelLab ነው የሰራው። የሚገርማችሁ እቺን ፎቶ በ PNG ነው የሰራሁት። So ቀለሟ ነጭ እናድርጋት። አሁን እንዲህ አድርገን የጌታ እራት ለእኔ አንድ client ነው የሰራው። የሚገርማችሁ ነገር ይሄን የሰራሁትን በ Photoshop የሰራሁትን በስልክ ላሳያችሁ ብዬ ነው። ትንሽ ሰውየውን ዝቅ እናድርገው፣ ዝቅ እናድርገው። በቃ አሁን አሪፍ ላይ ነው ያለው። ዝቅ ለማድረግ እቺ ነው የምንጠቀመው። Position የምትለው ተጠቅመን ወደ ላይና ወደ ታች፣ ወደ ጎን፣ ወደ ግራ፣ ወደ ቀኝ ምናምን ነው የምናደርገው። አሁን እሺ፣ አሁን ጌታ እራት ብሎ ከሰውዬው ከኋላ በኩል እንዲሆን የፈለግኩት እኔ ከሰውዬው ከኋላ በኩል እንዲሆን ስለፈለግኩት ምንድን ነው የማደርገው? ከኋላ በኩል እንዲህ ነው የምናሳልፈው። እዚህ ጋር እቺን ነው የምነካው። እቺን ነክተን ታያላችሁ አይደለ? እቺን ነክተን ወደ ታች ስናደርገው ይንቀሳቀሳል። አሁን ፎቶ ያያችሁ ከሰውዬው ወደ ከኋላ በኩል፣ ከሰውዬው ከኋላ በኩል ነው የምናደርገው። እንዳያችሁ ከሰውዬው ከኋላ በኩል ነው ያለው ፎቶ። ያልተቆለፈ ካለው ቆልፉ፣ ሌላው distract እንዳይሆን ማለት ነው። እቺ ያልተቆለፈችውም so ጌታ የምትለውን አንቆልፋትን፣ ምክንያቱም ስለምንጠቀማት ማለት ነው። አሪፍ ናት፣ በቃ sharp ናት። አሁን እንደምፈልገው ቦታ ጥሩ ቦታ ላይ ነው ያለችው። ለእሷ ትንሽ shadow እስቲ እንጨምረው። Shadow ለመጨመር ወደ ጎን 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 ብለን፣ ወደ ጎን ጎን ብለን ይሄ shadow የምትል አለች እችትን እሷን ከፍተን በትንሹ ከፍተን radius ዋን ትንሽ እንቀንሳለን። በቂ ነው። ከዛ የጌታ እራት ነው ጽሁፉ። ለእኔ የተላከልኝ የጌታ እራት ፕሮግራም ፖስተር እንዲሰራልን ነው የተፈለገው። So plus ነክተን text የሚለውን እነካለን። Text የሚለውን ከነካን በኋላ ሁለት ጊዜ click እናደርጋለን text ቷ ላይ ማለት ነው። ሁለት ጊዜ click ስናደርገው መጻፊያ እንዲህ ይመጣልናል። ከዛ ይሄን አጥፍተን እራት የሚል እንጽፋለን። እራት የሚል እንጽፋለን። ይኸው የጌታ እራት፣ so ጌታ እራት። እችኛዋን ቀለሟ ነጭ እናርጋት። ነጭ እናርጋትና ላሳያችሁ። እቺ ነጭ ናት። ከዛ እቺ font ቷን እንቀይረው። አማርኛ font፣ ይሄ አሪፍ አማርኛ font ኦች አሉ። ቴሌግራም group ላይ font የሚለውን እችን font የሚለውን ከነካን በኋላ እዚህ ውስጥ እችኛው font ን መጠቀም የፈለግኩት font እንዴት እንደምናስገባ አሳያችኋለሁ። ካልገባ ጠይቁኝ። አሁን ምንድን ነው የምናደርገው? የእሱ ከኋላ በኩል ቀይ background እንዲኖር ለጽሁፉ ለዚች ሌራት ብቻ ማለት ነው። ምንድን ነው የምናደርገው? እቺ background የሚለውን እንከፍተዋለን። ከዛ ከከፈትነው በኋላ ቀይ ቀለም እንመርጣለን። ትክክለኛ ቀይ ቀለም ማለት ነው። ቀይ ቀለም እንመርጣለን። እቺ ቀይ ቀለም እቺ ነው የፈለግኩት። እንዲህ ሆኖ ከታች በኩል አሁን እቺ እንደምታዩት left ታች radius ኧን ትንሽ፣ radius ማለት circle ኡ ማለት ነው። እንዲህ ስናደርግ circle የሆነ ነው ማለት ነው። እንዲህ circle እንደሆነና ወደ ከላይ በኩል ትንሽ እንዲቀነስ እቺ ነክተን ወደ ላይ ነው ወደታች እናደርጋለን። ከዛ በ right እና በ left አለ። በ left ትንሽ sharp እንደሆን በዚህ በኩልም sharp እንደሆን እናደርጋለን። ከታች ደግሞ ከ bottom በኩል ወደ ላይ እንደሆን እናደርጋለን። እያያችሁ ነው። ከዛ ሰፋ አድርጌ ላሳያችሁ ስለፈለግኩ ነው እንደ ረጅም ቪዲዮ ሰራው እንዳይደብራችሁ። ከዛ ጨረስነው ማለት ነው። አሁን እቺ ምንድን ነው የምናደርገው? Size ኧን ቀንሰን ወዴት ነው የምናደርገው? ከጌታ ከጽሁፉ ከአማርኛ እዚህ ጋር እናደርጋለን ማለት ነው። ላሳያችሁ እዚች ጋር okay፣ font እንቀይራለን። አሁን okay፣ ከዚህ ውስጥ አንድ font እንመርጣለን። ፈለኩት አሁን font ኦችን አብዛኛው ለእናንተ ልክላችኋለሁ በቴሌግራም ላይ፣ የሌላችሁ ካላችሁ ጠይቁኝ። ቴሌግራም ላይ የቴሌግራም link ኡ ደግሞ ከታች አስቀምጥላችኋለሁ። በሱ ግቡና የምትጠይቁት ነገር ካለ ጠይቁ። So እችን font እንጠቀማለን። ቀይ ካደረግን በኋላ እስቲ ሰፋ አድርገን ለመስራት እንዲመቸን እዚህ ጋር እንየው። ከዛ በኋላ እናጠበዋለን። አሁን ለመስራት እንዲመቸን ማለት ነው። So ትንሽ curve እንደሆን ስለፈለግኩት መጨረሻ ላይ መተን ለሱ ከዛ እዛ ውስጥ ማለት ነው መጨረሻ ላይ መተን radius የሚለውን እንዲይዘን እንዲህ ስናደርገው አያችሁ circle እንትን እየጠበበ ነው የሚሄደው ጥግ ጥጉ ማለት ነው። Radius የሚለውን እንዲህ እነካለን። በዚህ መልኩ እንዲህ ከሆነልን በቂ ነው። አሁን በዚህ በግራ በኩል ትንሽ በዚህ በኩል ትንሽ እናጥቦ ደግሞ በቀኝ በዚህ በኩል በ left በኩልም እንደ ትንሽ ሰፋ እናደርገው። ትንሽ ይታያችኋል። እንዲህ ካደረግነው ብዙ ይሄዳል። እኛ ግን በትንሹ ሰፋ አድርገን እስከዚህ ከመጣልን በቂ ነው። በዛ በኩልም ትንሽ ከወጣ በቂ ነው። አሁን ይሄንን እዚች ጋር እንድትሆነ የፈለግነው፣ እዚች ጋር እንድትሆነ የፈለግኩት እኔ የፈለግኩት። እናንተ ያው ዲዛይን ስታደርጉ ይሄን የምታስቡት እናንተ ናችሁ። የቱ ጋር መሆን አለበት፣ የቱ ጋር ይሁን ምናምን የሚባለው ማለት ነው። እሱ ደግሞ ለሱ ትንሽ shadow እንስጠው። ስንሰጠው ያው ትንሽ እንድታይ ማለት ነው። እንዲህ ስናደርገው እንዲህ ከሆነ የምታደርገን እንዲህ ሲሆን ትንሽ ደስ የሚል ነገር አለው። ለእኔ ስለሚመቸኝ ነው። Okay፣ background ላይ ገብተን ትንሽ radius እንቀንሰው፣ እንዲህ እናድርገው። አሁን ምንድን ነው የምናደርገው? ወደ ቀኝ ትንሽ አቅጣጫውን ለምሳሌ ወደ እዚህ ለመጀመሪያ ላይ A የሚለው ላይ ሆነን አሁን እዚህ ያለው አይደለ? እዚች ላይ ሆነን ወደዚህ እንምጣና ምንድነው የምንመርጠው? ከዛ 3D rotate የሚል አለ። X Y axis እና X axis እና Y axis አለው። ያው X axis ወደ ኋላ የሚገለብጠው እንደምታወቀው ወደ ላይ እና ወደ ታች ነው X axis። እሱ 0 ላይ እንደሆነ እናደርጋለን። Y axis ደግሞ ወደዚህ ማለት ነው፣ ወደ Y ነው rotate የሚያደርገው። So እኛ እንደዚህ ወደ ትንሽ ወደ 17 ምናምን አድርገን እንተው። Axis ኣችን እንትን አድርገን size ኡን ትንሽ እንቀንሰው እስቲ፣ size ኡን ትንሽ እንቀንሰው። Okay አሪፍ። ትንሽ ወደ ነጩ ጋር እናምጣ። ትንሽ ነጩ ጋር ተያይዞ እንዲሆን በቃ እዚች ጋር እንደሆነ የፈለኩት። አሁን እችን ጨርሰናል፣ እንቆልፋታለን። አሁን ሰውየውን ራሱን ኮፒ እናደርጋለን። ኮፒ እናደርጋለን። ሁለት ጊዜ ኮፒ ያደርጉት። ኮፒ አድርገን ምንድን ነው የምናደርገው? እዚች ጋር መተን crop የምትላለች፣ crop የምትላለች። ከዛ በኩል crop ካልን በኋላ እንደምታዩት ከላይ በኩል flip የሚያደርጉ እነዚህ ያሉ። ይሄ flip የሚያደርገው ወደ ላይ ነው ወደታች ነው። እቺ flip የምታደርገው ወደ ላይ ነው ወደታች ነው። Check ማድረግ ስላላችሁ ወደ ላይ ነው ወደታች እንንካው። እንዲህ ስናደርገው ወደታች ነው ወደ ላይ ያደርጋል። ይሄ ወደ ቀኝ ነው ወደ ግራ ያደርጋል። እንዲሆን እንዲሆን የፈለግኩት እኔ check እናደርጋለን። Size ኡን በጣም ተለቅ እናደርገው፣ የዚህ ተለቅ እናድርገው፣ ተለቅ እናድርገውና እንዲህ አድርገን ይህንን ይዘን እስከ መጨረሻ እንሄዳለን። ይህን እስከ መጨረሻ ላይ እንዲሆን ስለፈለግኩት ይህንን ይዘን ቀጥታ ወደ ታች እስከ መጨረሻ እንሄድና ከ background በላይ በኩል እንደዚህ እናደርገዋለን። ከሰውየው ከመጀመሪያው ፎቶ በታች በኩል ማለት ነው። አሁን ይሄን ፎቶ እንዲህ እናድርገው። Size ኧን ትንሽ arrange እናድርገው። እሺ፣ እችን የሰውየውን ፎቶ ትልቁን ፎቶ ምንድን ነው የምናደርገው? እንዲይዘን ትንሽ size ኧን እንትን arrange አድርገን እንደዚህ እናድርገው።
ከዛ ካደረግን በኋላ ምንድን ነው የምናደርገው? ፎቶውን ከኋላ ያለው ማለት ነው። ከኋላ ያለውን እንቆልፍና የሱን opacity ውን ትንሽ እንቀንሰው። Opacity ውን ትንሽ እንቀንሰውና color arrangement እዚች ጋር color filter የሚለው ጋር ገብተን ከ background ኡ ጋር ተመሳሳይ color እንድትኖር እናደርጋለን። So የሰውየው color እየተቀየረ ነው፣ የፎቶ color ማለት ነው። So እንዲህ እንዲህ አድርገን እሺ፣ okay። አዎ፣ ከ background ኡ ጋር ወደ አረንጓዴነት የሚቀየር ነገር አለው። አሪፍ ነው። አሁን ትንሽ opacity ውን ከኋላ በኩል ያለው ትንሽ እንቀንሰው፣ እንደዚህ ማለት ነው። አሁን ከቀነስን በኋላ አሪፍ ነው ይመስለኛል። እንደተመቻችሁ ነው የምታደርጉት። አሁን እሷን arrange አድርገናል። ምንድነው የምናደርገው? ከኋላ በኩል light እንዳናስገባ፣ light እንዴት ነው የምናስገባው? ልክ ፎቶ እንዳስገባ ነው። From gallery የሚለው ነክተን ቀጥታ ወደ ጋላሪ ያስወስድናል። ከዛ ከጋላሪ እንምረጥና እናስገባ። Okay፣ ከገባን በኋላ እቺ ናት light ቷን፣ እቺን ከኋላ በኩል እናስገባ። ከማስገባታችን በፊት color ኡ ከዚህ ከ background ኡ በተመሳሳይ እንደሆነ እናደርጋለን። እሺ፣ እንቀይረው እስቲ፣ ከ background ኡ ጋር ተመሳሳይ እስከሆን ድረስ አሪፍ ነው። አሁን ይሄን ፎቶ ቅድም እንዳደረግነው ከ background ኡ ከኋላ በኩል እናደርጋለን። አድርገን እንዲህ የሰውየው ፊት በርት ብሎ እንዲታይ ማለት ነው። እንዲህ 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 እናደርጋለን። አሪፍ ቦታ ላይ ካስቀመጥን በኋላ እሷን ቆልፋት፣ አሁንም ኮፒ እናርጋትና እናምጣው። እሺ፣ አመጣሁት። ይኸው እዚች ጋር በስሱ እንድትበራ እናደርጋለን። So opacity ን ቀንሰው፣ opacity ን ቀንሰው color ኡን እንደቅድሞ arrange እናድርገው። እዚች ጋር color filter፣ ከዛ color filter ላይ ከገባን በኋላ okay ከገባን በኋላ arrange እናደርጋለን። ያው የሱን opacity ውን ትንሽ እንቀንሰው እንዳይበዛብን። እንዲህ ካደረግንም በኋላ ራሱን ኮፒ አድርገን እዚህ አካባቢ ላይ እንዲህ ካደረግን በኋላ almost እየጨረስን ነው። አሁን የተላኩልን text ኦች አሉ። ከዛ ከታች እንዲገቡ የተፈለጉ ምስክሮች የት ይሆናላችሁ የሚል አንድ text አለ። እሱን ላምጣው። የአንድ text እንጨምራለን። Text add እናደርጋለን። እዚህ ጋር መተን text add paste፣ እኔ ከምጽፌ የተላከልኝን ኮፒ አድርጌ ነው። Color ኡን እንቀይረው። ካደረግን በኋላ ምንድነው የምናደርገው? Font እንቀይረዋለን። Font እንቀይረዋለን። አሁን ይሄን font እናስገባዋለን። Size ኡን arrange እናደርጋለን። Size ኡ ከበዛ ያቺ ምንድነው የምናደርገው? Size የምትለው ነክተን ትንሽ እንቀንሳለን። ከቀነስን በኋላ okay እንላለን። ከታች ያለው shadow ዎቹ የሚገርማችሁ እነዚህን ሁለቱን እንቆልፍና እስቲ ሁለቱን merge እናድርገውና ነጭ እናድርጋቸው እስቲ። ነጭ ነጭ ባረግ ምን ይመስል ይሆን? ነጭ ባረገው ያበደ ነው። ነጭ የራሱ በጣም ነው የሚያምረው። ነጩ ይሁን፣ በነጩ ይሁንልን። Okay፣ አሁን ከኋላ በኩል እንዲህ curve ያለ ነገር ለማስቀመጥ ፈለግኩና እንዴት እንደምሰራ curve ላሳያችሁ። ከ text ኡ በዚህ በኩል እንዲህ የሆነ curve ማለት ነው ላሳያችሁ። እንዲህ የሆነ curve እንዲሆነው text ኡን የችኛ ምስክሮች ትሆናላችሁ የምትለዋን እንዲሸፍንልን ፈለግኩና እሷን እንስራ እስቲ። Add plus ነክተን እንደተለመደው ከዛ shape እንመርጣለን። Shape ከመረጥን በኋላ ምንድን ነው የምናደርገው? እስቲ ከዚህ ምንድን ነው የምናደርገው? Shape ን ከመረጥን በኋላ radius የምትለዋን ትንሽ እንጨምረው። Radius የምትለዋን ትንሽ እንጨምረው። ይኸው ጨመርናት። አሁን ምንድን ነው የምናደርገው? Opacity የምትለዋን ቀንሰናል። ሙሉ ዜሮ እናደርጋታለን። ጠፋ አይደለ? ወደታች መተን ምንድን ነው የምንጨምረው? ስትሮክ የምትላለች አይደለ? ስትሮኳን ትንሽ ጨመር እናደርጋለን እንደዚህ ማለት ነው። ጨመር ካደረግን በኋላ ብዙም ሳይሆን እንዲህ በሲሱ እንጨምራለን። Okay፣ የዚችኛ የእንትኗ color እንዲህ እንደሆነ ፈለጉና በዚህ መልክ ይሁን እና ምንድን ነው የምናደርገው አሁን ይሄን እንቆርጠዋለን። እስከዚህ ድረስ ነጯን እናስገባና ሻፓ ከላይ በኩል ቀይዋ ትታያለች። እሷን ብቻ ነው እንቆርጠው። አንድ ላይ ምንድን ነው የምናደርገው አሁን ለመቁረጥ እንዲችን ነክተን እቺ ደግሞ ከታች ያለችዋን እችን ከነካን በኋላ ላሳያችሁ። እችን ከነካን በኋላ ምንድን ነው የምናደርገው? እችን ከነካን በኋላ ምንድን ነው የምናደርገው? እችኛውን ነካለሁ። እችኛውን ከነካ በኋላ ምንድን ነው የማደርገው? ሁለቱን select እናደርጋለን። ሁለቱ ማለት እቺ ነጯንና ከላይ በኩል ያለችዋ circle ሏ ማለት ነው። So ሁለቱን merge እናደርጋለን።
Merge ለማድረግ ከታች በኩል ያለችዋን select ካደረግን በኋላ እችን ነው የምነካው። እያችሁ አይደለ? እሷን እነካለን አንድ ላይ ሆኖ ማለት ነው። So አሁን ነጩ part ከጠፋልን ምትግልን ትቀራለች ማለት ነው። ነጯ ለማጥፋት ምንድን ነው የምናደርገው? ወደ ጎን ጎን ብለን erase color የምትለው እነካለን። Erase color እያያችሁ ነው። እችን erase color የምትለው ማለት ነው። እሷን ስነካና ስንከፍተው ነጩ ይጠፋልንና ቀይዋ ብቻ ትቀረናለች። የፈለግናት shape ብቻ ትቀረናለች ማለት ነው። እሷን stretch አድርገን እንዲህ እንደምንፈልጋት አድርገን እናስቀምጣለን ማለት ነው። አሁን የምናስገባው አድራሻ ነው። Size ኧን ቀነስ እናደርጋለን። ቀነስ አድርገን ወደታች ወረድ እንዲህ እናደርጋለን። ምስክሮቹ ትሆናላችሁ የምትለዋን ትንሽ ከፍ ላድርጋት። አሁን እናስገባ ምንድን ነው የ address icon እናስገባው ከ gallery location icon፣ address icon፣ location icon ብላችሁ search ታደርጋላችሁ። ከዛ ሲመጣለን እኔ የመረጥኩት እችን ነው። ሰዎችን እናስገባ። የቱ ጋር ብናስገባ አሪፍ ነው? እዚች ጋር ከዛን አሪፍ እንደሆን ማለት ነው። እንዲህ አድርገን እናስተኛና እናብቃው። እንደምታዩ address icon location ወይም address icon አስገብተናል። አሁን የቸርቹ ስም እናምጣው። Okay፣ አሁን የቸርቹን ስም እናስገባለን። የቸርቹ ስም ከላይ በኩል ብናስገባ አሪፍ ነው መሆንልን በነጭ color እሷን click አድርገን ያው size ኧን arrange እናደርጋለን። ነጭ ላድርገው። ከዛ font እንቀይረው። ያው እንደ ቅድሙ space ኡም ትንሽ ብናደርገው ደስ ይለኛል። እንዲህ size እናድርገው። አሁን እንዲህ ከሆነ እችን ይዘን ወደ ጎን አድርገን ስናደርገው ቀጥ ይልልን። ምንድነው የሚቀረልን? አንድ icon እናስገባው። የ date icon ወይም ቺናት እችን እናስገባታለን። ካስገባን በኋላ የቱ ጋር እንደሆነ የፈለግኩት ቢያንስ እዚህ አካባቢ ከፍ ብሎ፣ እዚህ አካባቢ ከፍ ብሎ፣ እዚች አካባቢ ላይ እንደሆነ የፈለግኩት፣ እዚህ አካባቢ እንደሆነ ስለፈለግኩት እንዲህ እዚህ ጋር እናስቀምጥና ሰዎችን እዚች ጋር ከመጣን በኋላ አንድ ጽሁፍ አለች፣ Sunday፣ ችግር የለውም። So የእሷን background color ሯን ነጭ እናደርጋለን። ነጭ color ተጠቀምኩኝ። እዚህ ጋር እናደርጋለን። Okay፣ አሁን ሁሉም ነገር ጨርሰናል። ግን አሁን የሰውየውን ፎቶ ትንሽ brightness ምናምን ጨምሮ፣ okay፣ የሰውየውን ትንሽ color ምናምን arrange እናደርግ ውስጥ ያው 02 ይሁን። ከዛ contrast ትንሽ ትንሽ brightness እንዲህ እንደዚህ ፈታ እንድትሆን እናድርገው። Brightness ም ትንሽ ጨምር ላድርጋት። ሌላ ነገር አያስፈልግም። አሁን save እናድርገው። ቀጥታ አሁን ጨርሰናል። ምንድን ነው የምናደርገው? እችን ነክተን እችን ስነካ እንዲህ ይመጣልናል። ከዛ በኋላ custom የምትላለች፣ custom የሚለውን ነክተን እዚች ጋር እንደምታዩት ultra የሚል አለ። Ultra የሚለውን ነክተን save to gallery የሚለውን እነካለን። So አሁን ጨርሰናል። ምንድን ነው የምናደርገው? አሁን ጋላሪ ላይ ገብተን check እናድርገው። አሁን ጨርሰናል። Photo Lightroom ወደዚህ ወደ Photo Lightroom እንልካለን ማለት ነው። Share ብለን Photo Lightroom so ተልኳል ማለት ነው። ቺናት እቺ መታልናለች። እዚች ጋር አንዳንድ ነገሮችን arrange እናደርጋለን። ምንድነው የምናደርገው? Light የምትለው ጋር ከፍተን ትንሽ contrast ቷን ትንሽ arrange እያደረግን የቱ ጋር ሲሆን ያምራል የምለው ነገር እያየን እናስተካክላለን። ትንሽ ትንሽ ይችና እንዲህ እናድርጋት። Shadow ትንሽ ጨምረው ደግሞ ይሄንን okay፣ ከዛ black ብለን contrast ቷን check እናድርገው። Contrast ሲሆን በጣም ነው የሚያምረው። ከዛ ምንድነው የምናደርገው? ከዛ effect የሚለው ላይ እዚች ጋር ገብተን ከዛ clarity ትንሽ እንጨምረው። ከዛ texture እንዲህ እንጨምረው። ከጨመረው clarity እንዲህ እናድርገው። ቢያን ብዙ አንጨምረው፣ እንዲህ እናደርገው። በጣም clear የሆነ object ይሆንልናል ማለት ነው። አያችሁ shadow ን ትንሽ እንዲህ ስናደርገው አሪፍ ነው። እንዲሁ ከቀነስ እንዲህ በቃ almost አልቆልናል ማለት ነው። እሷ ምንድነው የምናደርገው አሁን ቀጥታ save to device ላይ ጨርሰናል። አሁን ይሄን የመሰለ ፖስተር በስልካችን ብቻ ጨርሰናል ማለት ነው። ያልገባ ነገር ካለ ቴሌግራም ላይ ጠይቁ። እንዴት እንደሰራው ደግሞ ያው የገባም ያልገባም ሊኖር ይችላል። ጠይቁን ብቻ comment አድርጉ። አመሰግናለሁ። የመጨረሻው እንትኑ ይሄን ይመስላል። የመጨረሻው ፖስተራችን ይመስላል። በስልክ ብቻ ነው እንደዚህ የሰራ ነው። I think አሪፍ ፖስተር ነው። እንዴት አያችሁ ቪዲዮን? ቪዲዮን ከወደዳችሁ like አድርጉ፣ subscribe አድርጉ። YouTube algorithm support አድርጉ፣ ለብዙ ሰው እንዲያደርሱልኝ comment፣ positive comment ስጡልኝ። ቪዲዮን subscribe፣ like አድርጉ። አመሰግናለሁ።